ሰላም ጤና ይስጥልኝ። የተከበራችሁና የተወደዳችሁ ውድ ተመልካቾች እንዴት ናችሁ? በያላችሁበት የዓለም ዳርቻ ሰላምታ ይድረሳችሁ ብያለሁ። ሀብትሽ ነኝ፣ ተመልሼ መጥቻለሁኝ። እንግዲህ ከረጅም ጊዜ በኋላ ከቆይታ በኋላ ነው ተመልሼ የመጣሁት። በጣም ትልቅ ይቅርታ ጠይቃችኋለሁ። እንደምትመለከቱት መቼስ የዩቲዩብ ቻናሉ ራሱ ስሙ ቢዝነስማን ወይም ደግሞ የስራ ሰው ይሰኝም የለ። ታዲያ በተለያዩ የስራ አጋጣሚዎች ተጠምጄ ስለነበረ ነው የጠፋሁባችሁ። በተለይም በአብዛኛውን ጊዜ ማለት ነው ለእናንተ የተለያዩ የቢዝነስ ሀሳቦችን ቪዲዮዎች እንደሰራሁላችሁ የሚታወቅ ነው። ታዲያ ብዙ እህት ወንድሞቼ ማለት ነው በዚህ በሰራኋቸው የቢዝነስ ሀሳቦች ላይ እየተሰማሩ ስለነበረ እነሱን መስመር ማስያዝ፣ ሀሳብ መስጠት እንዲሁም ደግሞ በተግባር ማገዝና የቻልኩትን ያክል ወደ ስራው እንዲገቡ አስተዋጽኦ እያደረግኩ ስለነበረ በጣም busy ሆኜ ማለት ነው የስራ ጫና በዝቶብኝ ጠፍቼባችኋለሁ። ለማንኛውም ከዚህ በኋላ መጥቻለሁ፣ እንኳን በደህና ቆያችሁኝ እያልኩኝ ወደ ዛሬ ቪዲዮ በቀጥታ የምገባ ይሆናል። የዛሬው ቪዲዮ እንግዲህ በተለይም ደግሞ በዚህ በዩቲዩብ ቻናሌ ላይ ከለቀኳቸው የቢዝነስ ሀሳቦች boom ያደረገ በተለይም ደግሞ ተወዶ ሰዎች ወደ ስራው መቀላቀል የሚፈልጉ በርካታ ሰዎች ስልክ የደወሉበት፣ ከአሁን በፊትም ደግሞ እንደዚሁ የተለያዩ እድሎችን አመቻችቼ ስልጠናውን ወስደው ወደ ስራ የገቡበት፣ ሌሎችም ደግሞ በጉጉት ይህን ስራ ለመስራት የሚጠባበቁበት የቢዝነስ ሀሳብ የ fiber glass ቢዝነስ ነው ማለት ነው። በዚህ በ fiber glass ቢዝነስ ላይ እንግዲህ ከአሁን በፊት እንደምታስታውሱት ማለት ነው ስልጠና አዘጋጅቼ ነበረ፣ ወይም ደግሞ የስልጠና እድል አመቻችቼ ነበረ። ላልገባችሁ ሰዎች ከአሁን በፊት ማለት ነው በስፖንሰር መልክ ወይም ደግሞ በነፃ አቅም ለሌላቸው እህት ወንድሞቼ በሰዓቱ ለደወሉልኝ ሰዎች ከስፖንሰር ጠይቄ ማለት ነው ስልጠና ለሚሰጥልኝ አካል ስፖንሰር ጠይቄ አንድ ዙር ጠይቄ እስከ ሶስት ዙር ስልጠናዎችን አሰልጥኜ ወደ ስራ ገብተዋል። አንዳንድ እህት ወንድሞቼ ግን ማለት ነው የተለቀቀውን ቪዲዮ ማለትም አሁን ባለሁበት ሰዓት ላይ የሰራሁት ቪዲዮ ወይም ደግሞ ስልጠና ብዬ የለቀኩት ቪዲዮ 3 ወር ሆኖታል። Even እስካሁኑ ሰዓት ድረስ ቪዲዮውን ዘግየት ብለው የተመለከቱ ሰዎች ስልጠናው መቼ ነው፣ ስልጠናው መሳተፍ እንፈልጋለን እያሉ በጣም እጅግ ከአቅሜ በላይ ስልክ እየተደወለልኝና በጣም እየለመኑኝ ነበረ። ለማንኛውም ልመና አያስፈልገውም። እኔ የቻልኩትን ያክል እህት ወንድሞቼ በዚህ ስልጠና ተሳትፋችሁ ወደ ስራው ገብታችሁ ቢሆን ምን ያክል መልካም በሆነ ነበረ። ሆነም ቀረም ዞሮ ዞሮ ግን ድርጅቱ በሰዓቱ የሰጠኝ የስፖንሰር እድል አልቆ ስለነበረ እስካሁኗ ሰዓት ድረስ ማለት ነው በስልክ ደውላችሁልኝ ወይም ደግሞ በአካል አግኝታችሁኝ ቢሮ የመታችሁ comment ም ጽፋችሁልኝ ማለት ነው ታገሱኝ፣ የሆነ ነገር አመቻቻለሁ ብዬ ያልኳችሁ በርካታ ሰዎች አላችሁ። ለዛሬ ግን ያው እንደ ስፖንሰር መሉትና ሁለተኛ እድል ይዤላችሁ መጥቻለሁኝ። እንደነገርኳችሁ የተለያዩ አማራጮችን ከመጓጓት አንጻር ማለት ነው ሰዎቹ ይህ የነፃ እድል ካለቀ በኋላ ስልክ እየደወሉልኝ የተለያዩ አማራጮችን ሲጠቀሙ ነበር። አንደኛ የ fiber glass ስልጠና እናሰለጥናለን የሚሉ ሰዎችን በራሳቸው መንገድ ፈልገው በማግኘት ወደ ስልጠናው ሄደው ነበረ። አንደኛ በቂ የሆነ ስልጠና እንዳልወሰዱ፣ ገንዘብ እንደተቀበሏቸውና በጣም የተለያዩ ምንም አይነት ለቢዝነሱ ለስራው የሚያስጀምር ግብአቱንም ያለመናገር ደረጃ ድረስ እንደደረሱ ነው የነገሩኝ። ዞሮ ዞሮ እነዚህ አይነት ነገሮችን suggest አላደረኳችሁም እንደምታስታውሱት ማለት ነው። እኔ አልተናገርኩም። ከአሁን በፊት ፍርጥርጥ አድርጌ የተናገርኩት ይህን የ fiber glass ስልጠና የተናገርኩት አንደኛ የሚሸጡት ኬሚካሎች ለምናመርታቸው ምርቶች ልክ ላይሆኑ ይችላሉ። አንደኛ የተቀላቀለ ኬሚካል ይሸጣሉ። ሁለተኛ ደግሞ ስልጠናው ላይ በርካታ ከ20 በላይ በ fiber glass የሚመረት ምርት እያለ አንድ ወይም ሁለት የተለመደ ነገር ብቻ ስልጠና ይሰጣሉ። ወይ የአበባ እቃ ብቻ ይሰጧቸዋል፣ ወይ ደግሞ አሻንጉሊት ብቻ ስልጠና ይሰጧቸውና ከዛ በኋላ ከዚህ ስልጠና ከወጡ በኋላ ስራው ላይ በቂ ሙያ በቂ ልምድ ሳይኖራቸው ቀርቶ ማለት ነው ወይም ደግሞ በደንብ ስለመቀመሙና ነገ ምን አይነት side effect አለው፣ ወደ ገበያስ እንዴት ይሰራሉ፣ እንዴት ነው ያለው ነገር፣ ኬሚካሉን በየት በኩል ያገኛሉ የሚለውን ነገር ሳይነግሯቸው በርካታ እህት ወንድሞችን ገንዘብ የተቀበሏቸው አሉ። በዚህ በእኔ ቪዲዮ ከሰራሁ በኋላ በጥቂት ወራት ውስጥ ማለት ነው። ዞሮ ዞሮ ግን እኔን ያመናችሁ ሰዎች እህት ወንድሞቼ፣ ስትጠብቁ የነበራችሁ በጉጉት ሰዎች ልክ እንደምላችሁ በስፖንሰር መልክ ማለት ነው አሁን ስልጠና ከሚሰጥልኝ አካል ጋር በደንብ ተነጋግረን ማለት ነው ስልጠናውን በደንብ መስጠት እንዳለበት፣ ወደ ስራው የሚያስገባ በቂ እውቀትና ኬሚካሉንም ከዛው ማግኘት እንዳለባችሁ አመቻችቼላችኋለሁ።
ምናልባትም ምንድነው የተከበራችሁና የተወደዳችሁ ተመልካቾቼ፣ ከአሁን በፊት እንደነበረው በነፃ ላይሆን ይችላል። የቻልኩትን ያክል ሞክሬያለሁ። በነፃ በስፖንሰር መልክ ላገኝ አልቻልኩም። ምክንያቱም አንደኛ እናንተ የምትሰለጥኑበት ኬሚካል ያስፈልጋል። ይህ ኬሚካል ያው ውድም ስለሆነ cost ም ስለሚያደርግ ማለት ነው እናንተን ሙሉውን ችሎ የሚያሰለጥንልኝ ሰው አላገኘሁም ማለት ነው። ካገኘው ወደፊት የምሞክር ይሆናል። አሁን ላይ ግን በጣም ወደ ስራው መግባት የፈለጋችሁ ሰዎች፣ በጉጉት የምትጠብቁ ሰዎች የተወሰነ cost አስቀምጡ። ይሄ ድርጅት ማለት ነው ለማሰልጠን ፈቃደኛ ሆኖልኛል። ስልክ ትደውሉልኝና እኔ ያለውን ነገር ነግሬላችሁ contact አደርጋችሁና ወደ ስራ ወይም ደግሞ ስልጠናውን ሰልጥናችሁ ወደ ስራ መግባት ትችላላችሁ። እንድታምኑኝ የምፈልገው ነገር ምንድን ነው? አንደኛ የተወሰነ cost ኡ በጣም ትንሽ ነው እንደነገርኳችሁ። ሁለተኛ ስልጠናውን በደንብ እንዲያሰለጥኗችሁ፣ ሶስተኛ ደግሞ ግብአቱን ከዛው ቦታ ላይ ተሳስራችሁ እንድታገኙ ነው ከሰውየው ጋር እየተነጋገር ነው ማለት ነው። ምናልባት cost ኡ እንዴት ነው፣ ገንዘቡ እንዴት ምናምን ልትሉኝ ትችላላችሁ። Cost ኡ በጣም እንደ ክፍያ የሚቆጠር አይደለም። ያው ሚዲያ ላይ social media ላይ መንገሩ አስፈላጊ ስላልሆነ ነው። ግን እናንተ የምትሰለጥኑበት ኬሚካል አለ አይደለ? ለሱ ለኬሚካሉ እንኳን ቢያንስ cost የሚያስደርግ ነገር እስከዚችን ያክል ብር ይቀመጥ በማለት በመስማማት ደረጃ ማለት ነው። ለኬሚካሉ እናንተ ለምትሰለጥኑበት ለሚበላሸው ማለት ነው። ያው እናንተ ስትሰለጥኑ በኬሚካል ስለሆነ ለኬሚካሉ ያክል የተወሰነ ነገር cost አድርጎ ግን በቂ የሆነ እውቀትን እንዲያስጨብጣችሁ አድርጎ ማለት ነው እንዲያስይዛችሁና ቢዝነሱን እንድትጀምሩ እስከ ማበረታቻ ድረስ ማለት ነው። እኔም አለው ነግሬያችኋለሁ። ይህ የሚያሰለጥንልኝ ድርጅትም ወይም ደግሞ ሰው ግለሰብም ማለት ነው እጅግ ከልብ እያመሰገንኩት ማለት ነው ይህንን እድል ሰጥቶኛል። የመጨረሻ ይህንን ነው ልነግራችሁ የምስራች የመጣሁት። እንግዲህ በጣም አቅም ለሌላችሁ ሰዎች የቻልኩትን ያክል አሁንም ወደፊት ጥረት አደርጋለሁ። ዞሮ ዞሮ ግን አሁን የሚከፈለው cost እመኑኝ ግድ የላችሁም በጣም ትንሽ ነው፣ ከስራው አዋጭነት አንጻር ማለት ነው። ስራው በጣም ትልቅ ቢዝነስ የሚገኝበት ነው፣ ብር የሚገኝበት ነው፣ ሰፊ እድል አለው ብያችኋለሁ። የትልቅ ፋብሪካ የትልልቅ ድርጅት ባለቤት የምትሆኑበት ስለሆነ ትንሽ cost ምናልባት በመስማማት ደረጃ እናንተ ለምትሰለጥኑበት ለኬሚካል ያክል ትንሽ ብር cost አድርጋችሁ እዚህ ቦታ ላይ ስልጠናውን እንድትወስዱ እኔም ኃላፊነቱን ወስዳለሁ። ይሄኛውም ደግሞ ድርጅት ፈቃደኛ ስለሆነ ማለት ነው። ሁለታችን በመነጋገር ለእኔም ትደውሉልኛላችሁ ያለውን ነገር በቂ የሆነ ልምድና በቂ የሆነ ትምህርት ወስዳችሁ ወደ ስራው እንድትገቡ የቻልነውን ያክል ሁሉ ጥረት እናደርጋለን። Anyways እንኳን ደስ ያላችሁ ልላችሁ እፈልጋለሁኝ። በዚህ እድል መሳተፍ ወይም ደግሞ በዚህ እድል ምንድን ነው ወደ ስራው መግባት የምትፈልጉ ሰዎች ስልክ ቁጥሬ አንደኛ comment ቦታ ላይ ከታች አስቀምጥላችኋለሁ። ስልክ ደውሉልኝ። አስፈላጊ ሆኖ ከተገኘ ደግሞ በአካልም እዚህ ጋር መያዝ የምትችሉ ከሆነ 0943 07 80 91 ላይ በዚህ በ fiber glass ዙሪያ አሁን ባስቀመጥኩት ስልጠና የሚሆን በሌላ ግብአትም ከፈለጋችሁ ሌላም ነገር በምትፈልጉት ነገር ላይ በዚህ ስልክ ደውላችሁ ማናገር ትችላላችሁ። Comment ም ላይ ብትጽፉልኝ የማነበው የምመለከተው ይሆናል። ቅንነት፣ ደግነት፣ መልካምነት ለራስ ነው። ተከፍሎኝ አይደለም። እኔ የማውቀውን ባሳውቅ እኔ ከፈጣሪ ያገኛለሁ ብዬ ነው። ብዙ እህት ወንድሞቼ ደግሞ ከሚጉላሉ ስራ አጥተው ከሚንከራተቱ ደግሞ በርካታ የስራ አማራጮች ስላሉ እነሱን ለመጠቆም ያክል ነው። እንግዲህ የተከበራችሁና የተወደዳችሁ ውድ ተመልካቾች ይህንን ይመስላል። ቅን የሆናችሁ ሰዎች ሀሳቡን share አድርጉት፣ like አድርጉት፣ እህት ወንድሞቻችሁ እንዲጀምሩ አድርጉ። ሌሎችም በርካታ የቢዝነስ ሀሳቦች አሉ፣ እነሱን ይዤላችሁ እመጣለሁኝ። ከእናንተ የሚጠበቀው ለእኔ ሽልማቴ ማለት ነው፣ ለእኔ እንደ ገንዘብም በሉት እንደምንም በለው ሽልማት የሚሆነኝ ይህ ወደ እናንተ የማስተላለፍበት YouTube channel የ social media ከፍ ሲል ነውና ከፍ አድርጉኝ እስኪ subscribe አድርጉ፣ like አድርጉ፣ share አድርጉት። የተሻለ ነገር ይዤ እመጣለሁ ወደ እናንተ ማለት ነው። በቀጣይ ሌላ ቪዲዮ ይዤላችሁ እመጣለሁኝ። ደውሉልኝ፣ ያለውን ነገር እነግራችኋለሁ። ለዛሬ የነበረኝ ይህንን ይመስላል። እጅግ ከልብ አመሰግናለሁ። እወዳችኋለሁ። በቀጣይ በተከታታይ ቪዲዮ የምሰራላችሁ ይሆናል። ሌላ በውስጣችሁ ያለ ነገር ካለ comment ላይ ጻፉልኝ። በያላችሁበት ሰላማችሁ ይብዛ።